بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد فنواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس، ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا، فمن جاءه موعظة من ربه فانتهى فله ما سلف وأمره إلى الله، ومن عاد فأولئك أصحاب النار هم فيها خالدون. يمحق الله الربا ويربي الصدقات والله لا يحب كل كفار أثيم. إن الذين آمنوا وعملوا الصالحات وأقاموا الصلاة وآتوا الزكاة لهم أجرهم عند ربهم ولا خوف عليهم ولا هم يحزنون. يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين، فإن لم تفعلوا فأذنوا بحرب من الله ورسوله، وإن تبتم فلكم رؤوس أموالكم لا تظلمون ولا تظلمون، وإن كان ذو عسرة فنظرة إلى ميسرة، وأن تصدقوا خير لكم إن كنتم تعلمون. واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون. قال الله تبارك وتعالى الذين يأكلون الربا. ያለፉ አያቶችን እንግዲህ አላ ዝክሪን መሆን አለብን። አላህ Subhanahu Wa Ta'ala ባለፉት አንቀጾች ውስጥ እብቲጋአ ወጅሂላህ ነፈቃ የሚያደርጉ ሰዎች የእነሱ ሁኔታ አጅራቸው ምን እንደሚመስል ከነገረን ካስታወሰን በኋላ በአንጻሩ ደግሞ የአላህን ኸልቅ የሚዘልሙ ፈቅሩ በበዛ ቁጥር ዙልሙን የሚያበዙ የእነሱን ደግሞ ስራ ይነግረናል። ቁርአን መሳኒ ይባላል ብለናል። አለዚነ እነዛ ይላል አላሁ Subhanahu Wa Ta'ala ሙብተዳ የእኩሉነ ሪባ አራጣን ወለድን የሚበሉ መብላቱ ብቻ አይደለም የተፈለገው ብለናል። ብዙ ጊዜ ሚራረን ነው ተክራረን እንዳልነው የአራጣን ገንዘብ ተቀብለው ጥቅም ላይ የሚያውሉ ላ የቁሙነ አይቆሙም ይላል አላሁ Subhanahu Wa Ta'ala። ወሀዛ ኸበሩ ልሙብተዳ يأكلون الربا صلانه لا يقومون لا الذين لمبتدا خبر አይቆሙም ይላል አላሁ Subhanahu Wa Ta'ala። ኢላ ከማ የቁሙ الذي ያ እንደሚቆም እንጂ የተኸበጡሁ ሸይጣኑ ሸይጣን የሚያዘናብለው ይላሉ። እንግዲህ ሲፈስሩ አካባቢ አማርኛ በአረበኛ ተኸቡጥ ማለት አضرቡ العشوائي ሆነ ሙንተዚም ያልሆነ አመታት ተኸቡጥ ይባላል። ስለዚህ ያ ሸይጣኑ ሰውየውን እንግዲህ ضرብ መስ ስለሚያደርገው እሱ እንደሚቆም እንጂ ሚነል መሲ የሚያዘናብለው እንግዲህ ሚነል መሲ ቢልጅኑን በእብደት ሸይጣን እንደሚያዘናብለው ሰውዬ አቋቋም እንጂ አይቆሙም ይላል አላሁ Subhanahu Wa Ta'ala። ጀዛአን ዊፋቃ እዚህ ዱንያ ላይ ያለው ስራቸው የመጃኒን ስራ ስለሆነ እዛም የውመል ቂያማ ከቀብሮቻቸው ተቀስቅሰው ለመሰብሰብ አላህ ሲቀሰቅሳቸው አላ ሩኡሲል አሽሃድ እየተዘናበሉ እየተወላገዱ እንጂ አይቆሙም ይላል አላሁ Subhanahu Wa Ta'ala። እንግዲህ ይሄ ምልክት የሚታወቁበት አላ ሩኡሲል አሽሃድ የሚፈضሑበት ምልክታቸው ይሄ ነው። ጅምሁር ሙፈሲሪን በዚህ ነው የፈሰሩት። ቅያሙ መቼ ነው እያልን ነው። ላ የቁሙነ ማለት ሚን ቁቡሪሂም ወቅተ አልበዕት። بعض المتأخرين من المفسرين እዚሁ ላይ ስራቸው ራሱ የዛ አይነት ነው ብለው ቅያሙን እዚሁ ዱንያ ላይ ያደርጓሉ። الذي عليه جمهور المفسرين هو التفسير الأول وهو الراجح ولم يذكر السعدي غيره.
ስለዚህ ሪባ አራጣ የሚበሉ ሰዎች እነሱ ሲቀሰቀሱ የሚቆሙት የዚህን ሸይጣን በጅኑን የነካውን ሰውዬ አቋቋም አምሳያ የእሱን አምሳያ እንጂ አይቆሙም። ذلك የሆነበት ምክንያት ቢአነሁም ቃሉ እነሱ በማለታቸው ምክንያት ነው ይላል። ኢነማ አልበይዑ ምስሉ ሪባ። ሱብሓነላህ። እንግዲህ ሙሸበሁን ሙሸበህ ቢህ ሙሸበህ ቢሆን ምን አረጉት? ሊአነ ዑቁለሁም ሙንተኪሳ። በይዕ እንደምን አምሳያ ነው አሉ። ናም የሚባለው እኮ ያሸባ ኢነማ ሪባ ምስሉ ልበይዕ ነበረ ከተባለ አይባልም። ግን እነሱ አከሱት። በይዕ ማለት እኮ እንዳራጣ ነው በማለታቸው ምክንያት አላህ Subhanahu Wa Ta'ala የውመል ቂያማ ሲቀሰቅሳቸው የዛ የመጅኑን አይነት ቅያም እንጂ የማይቆሙት ለዛ አባባላቸው ነው። ረደን ዐለይሂም አላህ ምን ይላል? ወአሐለ አላሁ አልበይዐ ወሐረመ ሪባ። አላህ Subhanahu Wa Ta'ala ለሁ الحكم። አላህ እኮ ነው ሐላል ያለው፣ ሐላል የሚሆነው አላህ ብቻ ነው። ሐራም የሚያደርገውም እሱ ብቻ ነው። አላህ በይዕን ያበቃ አራጣን ሐራም ያደረገ ሆኖ እያለ እነሱ ግን ሪባን ወይም በይዕን በሪባ መስለው ሁሉም አንድ ነው በማለታቸው ምክንያት ነው እንደዛ አይነት መቆም የሚቆሙት። ፈመን ጃአሁ የመጣው አካል መውዒዘቱን ሚን ረቢህ ከጌታው የሆነ ግሳጤ ምክር፣ እንዲህ በሪባ ሙዓመላ እያደረገ ነበር። ከአላህ ዘንድ ሱብሓነሁ ወተዓላ ግሳጤ የመጣው ሑጃ ነስ የደረሰው ፈንተሃ የተከለከለ ከፋኒ አልሙዓመለ ሪባዊ ባራጣ ሙዓመላ ከማድረግ የተቆጠበ የተከለከለ ፈለሁ ማሰለፍ ያለፈው አለው ይላል አላሁ ስብሓነሁ ወተዓላ። እንዲህ ኩፍር ላይ ሆኖ ሰውየው ወይ ሳያውቅ ሙዓመላ አድርጎ ያለቀ የሪባ ሙዓመላ ካለ በዛ አላህ ስብሓነሁ ወተዓላ ምን አያረገውም? አይይዘውም። ያለፈው አለው ለሱ። ወአምሩሁ ኢለላህ። ችምሲላ እንግዲህ ቢቂራአቲ ሐፍስ ሳብት ትደረጋለች ብለዋል። ጉዳዩ ወደፊት ያለው ወደ ጌታው ነው። እንግዲህ በዛው በከፉ ከሪባ ሙዓመላ በመከልከሉ ከቀጠለ ከአላህ Subhanahu Wa Ta'ala እንግዲህ ትልቅ ተዋብ አለው። እንደገና የሚያምታታ ከሆነም ደግሞ አልሙሂም የዚህ ሰውዬ ጉዳይ ወደ አላህ ነው። ወመን ዓደ የተመለሰ እንግዲህ መውዒዛ ግሳጤ ደርሶት ሲያበቃ እንደገና ወደዛ ኢላ አልሙዓመለ ሪባዊያ የተመለሰ ብሎም ኢነመል በይዑ ሚስሉ ሪባ ወደ ማለት የተመለሰ ፈኡላኢከ እንደ አይነት እነዛ ሰዎች አስሓቡ ናሪ የእሳት ባልደረቦች ናቸው አለ አላሁ ስብሓነሁ ወተዓላ። እንግዲህ ሪባ ሙዓመላ ወደ ማድረግ ብቻ ሳይሆን ዛሊከ ቢአነሁም ምን ብሎናል አላሁ ስብሓነሁ ወተዓላ ቃሉ ኢነመል በይዑ ሚስሉ ሪባ ወደ ሁሉም የተመለሰ ማለት ነው። ያንን ካለ እንግዲህ ሰውየው ሪባ እንደ በይዕ ነው ወይ ብሎም በይዕ እንደ ሪባ ነው ካለ ምን ሆነ ነው ምንለው? ሰውየው አለ ሚላው ላይ የለም ሚላው ላይ አለ የለም። መን እስተሐለ ማ ሐረመሁ አላህ እስትሕላል ካረገ፣ ስለዚህ በዛ በኩል ነው የምንረዳው እንጂ للخوارج ተክፊር ቢልከባኢር አው ቢልመዓሲ አያው ማስረጃ አይሆንም። ሲያክደው ይህንን ሁም ፊሃ ኻሊዱን እዛች እሳት ጀሃነም ውስጥ ዘውታሪዎች ሲሆኑ የእሳት ባልደረቦች ማለት እነሱ ናቸው በማለት አላሁ ስብሓነሁ ወተዓላ የሪባን ከባድነት የአራጣ ሐራምነት ከባድ መሆኑን በዛ አንቀጽ ያስታውሰንና ይገልጽልናል። እንግዲህ ኡላኢከ አስሓቡ ናር የሚባለው ለማን ብቻ ነው ብለናል? ለሙስሊም እንደዛ አይባል። ስለዚህ እነዚህ ወደዛ ወደ ሪባ የተመለሱት ሰዎች አስሓቡ ናር መባላቸው በፊት ሪባ ሲጠቀሙ እያለ ምን ስለሚሉ ነው እያልኩ ነው። ኢነመል በይዑ ሚስሉ ሪባ። ስለዚህ አውዳው ወደ ሁሉም ከሆነ ነው። አለዛ ሙዓመላ ብቻ ሪባውያ የሚያረግ ከሆነ ሙስሊም ሆኖ ከቢራ ሰራ ነው የሚባለው። ምን አይሆንም ነው የምንለው? ሙኸለድ ፊናር አይሆንም። ሊኑሱሲን ኡኽራ ኢነ አለዚነ ላ የምሐቁ ላሁ ሪባ አላሁ ስብሓነሁ ወተዓላ አራጣን ወለድን ያስወግደዋል ይላል አላሁ ስብሓነሁ ወተዓላ። አልመሕቁ ሁወል ኢዛለቱ። መሕቅ ማለት ምን ማለት ነው? ማስወገድ ኢዛላ ማለት ነው። ስለዚህ እንግዲህ ሰዎች ሪባ ሙዓመላ የሚያደርጉት ገንዘባችን ይጨምራል ብለው ነበር። ዩዓመሉነ ቢነቂዲ ቀስድህም ወነዋያሁም አራጣን እዛ ፊ ሱረት ሩምም አለ ይሄን የመሰለ አያ። ሪባን አላሁ ስብሓነሁ ወተዓላ ያስወግደዋል። ኢማ ኢዛለተን ሕስያ ወኢማ ኢዛለተን ማዕነዊ ወኪላሁማ መውጁዳት። አሁን ጊዜያችን ላይ እኮ አለ ኢዛላ ሕስያ ማለት አላህ ስብሓነሁ ወተዓላ በሪባ ያከማቸውን ገንዘብ አፋ ያመጣና የሆነ ነገር አምጥቶ ምን ያደርገዋል? ድምጥማጡን ያጠፋዋል። البنوك في العالم ከሰረች ይላሉ። አንዳንድ ጊዜ እኮ ምን ሆነ ይላሉ፣ ከስሯል ይላሉ አይሉም። ይሄ ነው يمحق الله الربا። አማ الإزالة المعنوية ገንዘብ አለ ጣራ የሚነካ يزيل الله سبحانه وتعالى عنه البركة ينزع عنه ماذا البركة። አሁን እኮ ገንዘብ ብዙ አለ፣ ላኪን ባራጣ በሙዓመላ ኸቢታ ስለሆነ አላህ ስብሓነሁ ወተዓላ በረካውን ያነሳዋል፣ እንደሌለ ይሆናል። ስለዚህ አላህ ስብሓነሁ ወተዓላ ከላም ወመን አስደቁ ሚነላሂ ሐዲሳ ሪባን አላህ ስብሓነሁ ወተዓላ ያብሰዋል። ወዩርቢ ሰደቃት ሰደቃዎችን ደግሞ ያራባል። እኛ በአካባቢ እንግዲህ ያራባል እንላለን። ማራባት ምን ማለት ነው? ማባዛት ማለት ነው። ማብዛት ዩዳዒፉ እዛ በፈሰርነው አያ መሰረት ያለፉ ላይ መሰሉ الذين ينفقون أموالهم في سبيل الله كمثل حبة አንድን በ10 ብሎም በ70 በ700 إلى أضعاف كثيرة። ሰዎች ደግሞ ሰደቃ እኮ ሲሰጡ ገንዘባቸው ምንም ይሆን ይመስላቸዋል፣ የሚቀንስ ይመስላ። ሰደቃ ነቢያችን ሰለላሁ ዐለይሂ ወሰለም ነስ ተናግረዋል ብለናል። ሰደቃ ከገንዘብ ምን አያረግም አሉ፣ አያጎልም። ተፋሲሉ ትናንት ተብሏል። ስለዚህ አላህ ሪባን ያስወግደዋል፣ ሰደቃን ደግሞ ያባዛው ይጨምረዋል። ወላሁ አላሁ ስብሓነሁ ወተዓላ ላ ዩሒቡ አይወድም ኩለ ከፋሪን አሲም። ከፋር ከሲሩ ልኩፍሪ ሙባለጋ ነው ወይ ዐዚሙ ልኩፍሪ፣ አሲም ከሲሩ ልኢስሚ። ካዳኖችን ሁሉና ወንጀለኞችን ሁሉ አላህ ስብሓነሁ ወተዓላ አይወዳቸውም። ደሊል አልኺጣቡ ደግሞ ኩለ ሸኩሪን ሙጢዕ ምን ያደርጋል አላህ ስብሓነሁ ወተዓላ ይወዳል። ስለዚህ አያዋ ሲፈተል መሐባ ለአላህ ስብሓነሁ ወተዓላ ምን ታደርጋለች ይላሉ። ሚን ፈዋኢድ አልአያ ሲፈተል መሐባን ዐለል ሐቂቃ ለአላህ ታሰብታለች። ስለዚህ ከፋር ኩፍር የሚያረግን ሁሉ አላህ ስብሓነሁ ወተዓላ አይወድም፣ ወንጀለኛንም አላህ ስብሓነሁ ወተዓላ አይወድም በማለት አያውን ይጨርሳል። እዛ መሃል እንግዲህ አስና አያት ሪባ ይችን አያ አላሁ ስብሓነሁ ወተዓላ መሃል አስገባ። ምክንያቱም እዛ ፊ ሱረት አልዐንከቡት ምን ይላል? እነ ሶላተ ተንሃ ዐኒል ፈሕሻኢ ወልሙንከር፣ ወደዛ ኢሻራ አለበት። ፊ አስናኢ አያት ሪባ ቺ አያት መግባቷ በትክክል ሽሩጥ፣ አርካን፣ ዋጅባት፣ ሱነን፣ ሙስተሐባት ጠብቆ ሶላትን ያቆመ ምን አያረግም ለማለት ኢሻራ አለ። ላ የተዓመል ቢልሙዓመለ ሪበዊ። ኢነ ለዚነ እነዛ አመኑ ያመኑ ሲላ ነው ላለዚነ አለዚነ የእነሱ እንግዲህ ቢጀሚዕ ማ የጅቡ ልኢማኑ ብሂ ነው ሙተዓለቁ ስለተጣለ ለዑሙም በቀልባቸው እንግዲህ ማመን ግድ በሚለው ሁሉ ነገር ያመኑ ወዐሚሉ ሷሊሓቲ አምነው መልካም ስራዎችን የሰሩ ቢሷሊሓት ልትሆን ዘንዳ ምን ተወፍር ማድረግ አለበት ብለናል። الإخلاص ومتابعة النبي صلى الله عليه وسلم ያለበት ሲሆን ነው። እሱን የሰሩ كذلك ከአያው የምንረዳው እንግዲህ لا بد في الإيمان من العمل الأعمال من ምንድነው ነው የምንለው من الإيمان አምነው መልካም የሰሩ بجوارحهم وأقاموا الصلاة وآتوا الزكاة عملوا الصالحات ውስጥ እኮ ይገባ ነበር ሰላትና ዘካት من عطف الخاص على العام ለምን للاهتمام به كأنها أو كأنهما ذكرا مرتين ሰላትና ዘካ እንግዲህ بعد الشهادتين أعظم أركان الإسلام ምንድነው ነው የምንለው? ሰላት ናት። ቀጥሎ ዘካ። ስለዚህ ቀሪነቱ ሰላት ናት ብለናል። ዘካ في القرآن ብዙ ቦታ በማዲም በሙዳሪዕም በአምርም በሌላ ሰላት ተዘክራ ዘካ አብራ አምነው መልካም ሰርተው ሶላትን አስተካክለው ያቆሙ፣ ዘካን ለሙስተሂቅ የሰጡ። መፍዑል ሳኒው እንግዲህ ብዙ ላይ ተጥሏል ብለናል። ወአተው ዘካተ ሙስተሂቂሃ ለሁም አጅሩሁም ዐንደ ረቢሂም በጌታቸው ዘንድ ምንዳቸው አላቸው ለነሱ። ይህ እንግዲህ ለሁም አጅሩሁም ሙብተዳና ኸበር ነው። ጁምላው ፊ መሐል ረፍዒ ለኢና ኸበር። ወላ ኸውፉን ዐለይሂም ፍርሃት በእነሱ ላይ የለባቸውም። ወላ ሁም የሕዘኑን እነሱም አይተክዙም በማለት አላሁ ስብሓነሁ ወተዓላ ማዲያቸውንም ሙስተቅበላቸውንም ሁኔታቸውን ደሚነ ለሁም ዋስትና ሰጣቸው። እንደገና ደግሞ ወደዛው ቅድም እንዳልነው ኢላ አያት ሪባ ደግሞ ይመለሳል አላሁ ስብሓነሁ ወተዓላ። ያ አዩሃ አለዚነ አመኑ ተቁላህ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ። እምተሲሉ አዋሚረሁ ወጅተኒቡ ነዋሂያ። እንግዲህ ዊቃያ በይነኩም ወበይነና ማድረግ አለባችሁ፣ እሱን አርጉ። እሱን ደግሞ የምታረጉት የአላህን ትእዛዝ በመፈጸም የከለከለውን በመራቅ። ወዘሩ ማ በቂየ ሚን ሪባ ካራጣ የቀረውን ተውት ይላል አላሁ ስብሓነሁ ወተዓላ። እንግዲህ የሸባብ ሙዓመላ ሪባውያ አርገህ ሪባ ሐራም መሆኑ ከተነገረ ያለ ሙዓመላ ያለፈ ከሆነ የያዝከው እሱ ምን ሆኗል ብለናል። አፈላሁ አማ ሰለፍ እያለ ከሆነ ምን እየተባለ ነው? እንዳትቀበል ተወው። አላህ እኮ ነው ይሄን የሚለው ተውት። ነቢያችንም እኮ ሰለላሁ ዐለይሂ ወሰለም في حجة الوداع ኹጥባቸውን في الصحيحين አሳልፈው ሪበል ጃሂልያ በአጠቃላይ እዚህ እግሬ ስር ተቀምጧል አሉ። መጀመሪያ ማ በጥለው የማንን ሪባ ነው አሉ። ሪባና ሪባ አልዓባስ፣ ዓባስ عم النبي صلى الله عليه وسلم ሲኑ أبيه ያሉት እኮ እሱን ነው። ስለዚህ አላህ ስብሓነሁ ወተዓላ የሚለው ያራጣን የቀረ አራጣ ተውት እያለ ነው። አትቀበሉ፣ አትውሰዱ፣ ቢአይ ሰበብ ሚን አልአስባብ የሪባ ገንዘብ እንዳትወስዱ ነው የሚለው አላሁ ስብሓነሁ ወተዓላ። የአሁኖቹ እስላማዊ መንግስት እንመሰርታለን እያሉ የሪባ ገንዘብ ውሰዱ ይላሉ። ካልወሰዳችሁ ለእኛ ስጡን ይላሉ። ወላሂ ይላሉ አልኢኽዋኑል ሙፍሊሱ። የሪባ ገንዘብ ያሸባብ አይቻልም፣ መስጊድም አይሰራበትም፣ ለምስኪንም አይሰጥም። አስለን ተቀሩበን ኢለላህ ተሰሩፍ ልታረግበት አትችልም፣ አጅርም አያስገኝም። ወደሊል ፈዘሩ ማ በቂየ ሚን ሪባ ተውት እያለ ነው አላህ ሱብሓነሁ ወተዓላ። አትቀበሉ። የሚያመጡት ሹብሃዎች እኮ ብዙ አሉ። ያሸ ከተውንላቸው እዛ ሪበል ቡኑክ ላይ በሪባ እያባዙ ከፋሮች ናቸው። አንተ ሚልክ አልገባም አስለን የነሱ እኮ ነው። በሪባ የሆነ ገንዘብ በሚልክህ ገብቷል አልገባም ነው የምንለው። لم يدخل في ملك حتى تقول اتركوا لهم لا تملكوا بأي حال من الأحوال። ስለዚህ አላህ ስብሓነሁ ወተዓላ የቀረውን የሪባ የአራጣ ገንዘብ ተውት። إن كنتم مؤمنين ይላል አላሁ ስብሓነሁ ወተዓላ፣ አማኞች ከሆናችሁ። ይሄ ተሐዲ ይባላል። ትክክለኛ በእኔ እና ማመኑ ግድ በሚለው ነገር የምታምኑ ከሆናችሁ፣ ሙእሚኒን ሐቂቅይን ከሆናችሁ የሪባን ገንዘብ እንዳትወስዱ ተውት ይላል አላሁ ስብሓነሁ ወተዓላ። ማን ነው በዳ አልአያ ቢቀውሊሂ ያ አዩሃ አለዚነ አመኑ፣ በኢማን እኮ ነው። ቢኒዳ ቢሲፈት ልኢማን ጀምሮት إن كنتم مؤمنين ተዓሩድ የለውም። እዛ ላይ ኢማን አስብቶላቸው እዚህ ላይ በኢን إن كنتم مؤمنين ለት ይላል ልንል አንችልም። ምክንያቱም ይሄኛው ምንድነው እያልን ነው? ተሐዲ። ያ ኢማናችሁ ትክክለኛ ከሆነ የቀረን የሪባ ገንዘብ የአራጣ ገንዘብ እንዳትቀበሉ ተውት። ስለዚህ እንደዚህ የሚሉትን አካል وما أكثرهم لا كثرهم الله نقول لهم أأنتم أعلم أم الله? መልስ እኮ ይሄ ነው። አላህ ተውት ነው ያለው። እናንተ ውሰዱት የምትሉት ከየት አምጥታችሁት ነው? አላህ ተው እያለ እናንተ ውሰዱ። هذه محاربة لله سبحانه وتعالى ولرسوله صلى الله عليه وسلم። ስለዚህ عليهم أن يتقوا الله وأن يتوبوا። ካልሆነ እዛ ለው ውስጥ እኮ ومن عاد فأولئك ሙሽኪል ነው፣ ትልቅ ሙሽኪል ውስጥ ነው ያሉት።
ጠይብ፣ ስለዚህ በሹቡሃቶች መበረዝ የለብንም፣ መጠንቀቅ አለብን። ወንዋሱ ፈኢን ለም ተፍዓሉ ይላል አላሁ ስብሓነሁ ወተዓላ፣ ይህን የተነገራችሁን ባትሰሩ፣ አይ ፈኢን ለም ተዘሩ ማ በቂየ ሚነ ሪባ፣ ከሪባ የቀረውን አትውሰዱ ተው ብያችኋለሁ፣ አንተውም ካላችሁ ፈእዘኑ ቢሐርብ ሚን አላህ ወረሱሊ። እኛ ቂራአችን እንግዲህ አሁን እንደቀራሁት ነው። ፈእዘኑ ቢሐርብ ሚን አላህ፣ ከአላህ በሆነ ጦርነት እወጁ አዕሊኑ ብለው ይፈስራሉ። ኢዘኑ ከረሱሉም ዓለይሂ ሰላቱ ወሰላም በሆነ ጦርነት እወጁ። አንዳንድ ቂራዎች ሐምዟን መድ አድርገው ዛሊቱን ከስረው ፈአዚኑ ቢሐርብ ሚን አላህ ወረሱሊህ ብለው የሚቀሩም አሉ። አላ ኪልተል ቂራአተይን ማዕናው ሙተቃሪብ። እንግዲህ እምቢ ካላችሁ እኔ ያልኳችሁን ካልሰራችሁ ሙባረዛ ኢዕላን ቢልሐርብ እያረጋችሁ ነው፣ ተዘጋጁ ይባላል እኮ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የውመል ቂያማ ሳይቶብት በዚህ አለል ሙዓመለ ሪባውያ የሞተ ሰይፍህን ያዝና ተነስና አላህን ምን አድርግ ይባላል ይችላል። ስለዚህ ተው ብያችኋለሁ፣ ካልታዋችሁ ፈአዘኑ ቢሐርብ ሚን አላህ ወረሱሊህ ወኢን ቱብቱም ብትወብቱ ደግሞ አኒል ሙዓመለ ሪባውያ ወደ አላህ ብትመለሱ ባራጣ ሙዓመላ ከማድረግ ፈለኩም ለእናንተ አላችሁ ይላል አላሁ ስብሓነሁ ወተዓላ ሩኡሱ አምዋሊኩም። እንግዲህ ሩኡስ የረእስ ጀምዕ ነው። አምዋል የማል ምንድን ነው? ጀምዕ ነው። እንግዲህ ሩኡስ ከስራ ነው። አምዋል ደግሞ ወዝኑ ምንድን ነው እያልን ነው? አፍዓል ነው፣ ቂላ ነው። አልሙሂም የንብረቶቻችሁ መሰረቶቹ አሏችሁ ይላል አላሁ ስብሓነሁ ወተዓላ። ካፒታል የምንለው እኛ እንግዲህ ሪባ ሰጥተሃል 100,000 ብር ምን አድርጎ ሊያመጣ 150 ሊያመጣ ሰጥተኸው ነበር። እንግዲህ ድህነቱ እኮ ያሸባ አህሉል ጃሂልያ ድህነቱ በበረታ ቁጥር ሙዱዓፋውን ምን ያደርጉበታል? ይጨምሩበታል። የሚገባው እኮ ድህነቱ በበረታ ቁጥር ለሱ ማዘን ነበር። ስለዚህ አሁን አላህ የሚለው የኔ ትእዛዝ መጥቷችሁ ከዛ ከሪባ ከተወበታችሁ እስላሙና ዲኑና ዲን ይስር ለሪባ ሰጥታችኋል ተብሎ ረእሰል ማላችሁ አትዘለሙም። አስሉል አምዋል አላችሁ፣ የገንዘባችሁ መሰረቶች አሏችሁ። ላ ተዝሊሙና አትበድሉም ይላል አላሁ ስብሓነሁ ወተዓላ። የዛን የገንዘባችሁን ምን በመያዝ እጥፍ በመያዝ ሪባ በመውሰድ እነዛን ፉቀራዎች አትዘልሙም። ወላ ቱዝለሙና እናንተም አትዘለሙም ይላል አላሁ ስብሓነሁ ወተዓላ። ረእሰል ማላችሁ ይቅር በመባል አትዘለሙም፣ እናንተም አትዘለሙ፣ ሌላንም አትበድሉ። ረእሰል ማልህን ይዘህ ሳትበድል ሳትበደል ትወጣለህ ነው የሚለው አላሁ ስብሓነሁ ወተዓላ። ስለዚህ ይሄ ከአላሁ ስብሓነሁ ወተዓላ በኩል እንግዲህ ሐርብ እያወጀ ነው አላ አኪል ሪባ። አላህን ስብሓነሁ ወተዓላ የሚዋጋ ደግሞ ሐታ አልየሁድ ይላሉ እኮ ይሄን ረእስ በኒ ነዲር ያ ሰውዬ እንዳለው መን ዩሐሪብ ላህ ዩግለብ ሐቅ መሆኑን አውቀን ይሄን ሁሉ እንግዲህ አንገቱ ልትቀላ ስትል እኮ ነው ይሄን ያለው። የሶፊያ ቢንቱ ሑየይ ምንድነው ብለናል? አባቷ። ስለዚህ አላህን ስብሓነሁ ወተዓላ ሙባረዛ ቢልሐርብ ማድረግ ሙእሚኖች ሁነን አይጠበቅብንም። እንግዲህ የሰበበ ኑዙሉ ወይም ደግሞ አያው እየተናገረ ያለው ስለ አራጣ ስለሆነ ላ ተዝሊሙነ ወላ ትዝለሙን አሁን ባልኩት የፈሰርኩት ይሄ ስለሆነ ነው። አለዛ አልዕብራ ቢዑሙም ለፍዝ ስለሆነ በማንኛውም ነገር ቢሆን መበደልም የለባችሁ እናንተም መደረግ የለባችሁም አትበደሉም የሚለውም ዓም ነው። ላኪን አሁን في آيات الربا ስለሆነ ወጅሁ ቅድም የተባለው ወኢን ካነ እንደሆነ ይላል አላሁ ስብሓነሁ ወተዓላ ዙ ዑስረቲን የችግር ባለቤት ከሆነ መዲኑ ተበዳሪው መዲንም ማለት ይቻላል አልሎ መድዩን ማለትም ሰሕሆ ይቻላል። እንግዲህ ደይን ያለበት ሰውዬ የችግር ባለቤት ከሆነ ካነን እንግዲህ ሉጋው ኪታባችን ላይ ያሳልፈናል። وذو تمام ما برفع يكتفي ነው እኮ የምንለው። አሁን እቺ ካነ ታማ ናት። ذو የሚለው ምንዋ ነው እያልን ነው? ፋዒሏ ነው። رفع بالواو لأنه من الأسماء الستة التي رفعها بالواو ونصبها بالألف وجرها بالياء። የምታበድረው አካል የሚከፍለው የሌለው የችግር ባለቤት ከሆነ فنظرة إلى ميسرة كان እንግዲህ في محل الجزم إن فعل الشرط ናት። نظرة የሚለው ለተጣለ ሙብተዳ ኸበር ሆኖ ወይ ሙብተዳውን ኸበሩሁ መሕዙፍ ሆኖ في محل الجزم ጁምላው في كلا الإعرابين ለኢን ጀዋብ ይሆናል። فنظرة ማለት فعليكم نظرة ኢንዛር ማለት ነው። ግዴታ ነው እስከሚያገኝ ድረስ እሱን ማዘግየት በእናንተ ላይ ግዴታ አለባችሁ እኮ እያለ ነው አላህ Subhanahu Wa Ta'ala። ዋጅብ ነው። ያበደርከው ሰውዬ የለውም፣ ምን ታደርገዋለህ? እስከሚያገኝ ድረስ ማቆየት አለባችሁ። ግዴታ እኮ ነው። የሌለውን ሰውዬ አንጣ እያለ የሚቸከችክ አበዳሪ በሸሪዓችን يعزر። እንግዲህ ሐድ ይሄን ላረገ ሐድ የተዘከረ ነገር ቁርአንና ሐዲስ ላይ የለም። ሐድ የሌለው ነገር ምንድነው አለበት የምንለው? ተዕዚር ይኖረዋል። ወልይ አልአምር ያድበዋል። በሸሪዓችን ብንሰራ እኮ يا شباب كانت تصلح أحوالنا አሕዋላችን ምን ይሆን ነበር? ይስተካከላል። አሁን ቀርደን ሐሰነን የሚያበድር ስለሌለ የግድ መውጫ ይመስለውና يمشي إلى جهنم ባንክ ይሄድና ምን ያደርጋል? يقترض بقرض ربوي በኋላ ያለችውን ትንሽ ነገር ካለችም ይወርሱታል። ዝም ብሎ እኮ አያበድርህም። ልትበደር ስትል ምን ይጠይቅሃል? ይጠይቅሃል እኮ ይህ አለ ወይ ይልሃል። ለመውሰድ እኮ ነው ይሄንን ያለ አንተ ልትጨምር እሱ ይሄን ሊወስድብህ። ወላሂ እንደዛ ነው ሙዓመላችን። ሙዓመላ ጃሂሊ ታስይዛለህ፣ ሰዳድ አትችልም። የልጆችህን መኖሪያ ምን ታደርጋለህ? ታጣለህ። ይሄ የሆነው ለምንድን ነው? ሙዓመላ እስላማዊ ስም ብቻ ነው ያለው። ስለዚህ አልሙሂም ወይን ካነ የሚለው እንግዲህ ዙ ዑስራ ከሆነ መድዩኑ ፈነዚረቱን ኢላ መይሰራ እስከሚያገኝ ድረስ ማዘግየት አለባችሁ። እንግዲህ ፈዓለይኩም ካል ነዚረቱን ሙብተዳ ሙአኸር ይባላል። ዓለይኩም ምን የሆነ ኸበር ወልጁምላ ፊ መሐል ልጀዝሚ ጀዋቡ ኤ ወይ ፈልዋጅቡ ኢንዛሩሁ ኢላ መይሰራ። እንደዚህ ካልን ደግሞ ፈነዚረቱን ምን ሆነ ኸበር ለዋጅቡ። በሁለቱም ኢዕራቦች ላይ ሙብተዳና ኸበሩ ፊ መሐል ልጀዝም ለኢን ምን ይሆናል? ጀዋብ ይሆናል። ደግሞ ኢላ አዕላ ወኢላ አፍደል አላሁ ስብሓነሁ ወተዓላ ሲወስደን ምን ይላል? ወአን ተሰደቁ ኸይሩን ለኩም፣ ብትሰድቁ ደግሞ በላጭ ነው ለእናንተ ይላል አላሁ ስብሓነሁ ወተዓላ። ብትተውለት ማለት ነው። ላንየ ኢንዛሩ ግዴታ ነው አልን። ልብ በሉ እንግዲህ ሉግዝ የሚይዙ ሰዎች አሉ። አንዳንድ ጠለቅ ያለ እውቀት የሌላቸው ፊ ባቢል ውዱእን ዘክሬ ይሆናል። ልብ በሉ ኢንዛሩ ምንድነው እያልን ነው? ግዴታ ነው ብያለሁ ወላ ሱና ነው የተባለው? ዋጅብ ነው። አፉ ማለትስ ኸይር ነው፣ ሱና ነው፣ ሙስተሐብ ነው። ግን በላጩ ማን ነው እያልን ነው? በዚህ ላይ አንዳንድ ሰዎች መስአላ ይይዛሉ። ኢልጋዝ ከፈርድ አጅር የሱና የሚበልጥበት ይላሉ። ይህንን እኮ ነው የሚያመጡት። እዛም ውዱእ ስናደርግ አንዳንዱን ውዱእ ማድረግ ምንድን ነው? ሽሩጥ ሰላ እኮ ነው። ሶስት ሶስት ማድረግስ አፍዶሉ የትኛው ነው? ሶስት ሶስትን ማድረግ ይላሉ። ተዋጅብ አጅር የሱና የሚበልጥበት ብለው መስአላ اللغز من أصله باطل እኮ ነው። ሉግዙ መስአላው ጠለቅ ስንል አስሉ መሰረት የለውም። ምክንያቱም ሶስት ሶስት የምትለው እኮ ኸይር የሆነው ዋጅቡን አካቶ ተዋጅቡ አልፎ ነው አይደል እንደሚሆነው። ይሄም አፉ የሚለው ተሰደቁ የሚለው ኢንዛርን አልፎ ሌላ ምን አረገ? ትቀበለዋለህ እንዳፉ ካልከው በኋላ ኢንዛሩን እኮ አለፈው።
ስለዚህ ልግዙ እንደዚህ እያሉ የሚይዙ መስአላ የሚያያዙ ሰዎች አሉ። اللغز من أصله باطل ነው እየተባለ ነው። የብቃ ቂራአችን የኛ እንግዲህ وأن تصدقوا ነው ብለን የቀራ ነው። بتخفيف الصاد ሙብተዳ እኮ ነው። وأن تصدقوا وأن تصوموا خير لكم እንዳለው። ስለዚህ بحذف إحدى التاءين ነው የኛ ቂራአ የሐፍስ بحذف إحدى التاءين። وأن تصدقوا ብለው የሚቀሩ አሉ። በእነሱ አቀራር ደግሞ ታኢቱን ወደ ምንድን ገልብጠናት ነው፣ ሐዝፍ የለም። ታኢቱን ወደ ሷድ ገልብጠን ሷድና ሷዱን አዳግመው وأن تصدقوا خير لكم ይላል። አፉ ማለታችሁ ደግሞ ለእናንተ በላጭ ነው። إن كنتم تعلمون የምታውቁ ከሆናችሁ ነዚራ አለባችሁ። ከነዚራ አልፋችሁ ደግሞ ይቅር ብትሉት ደይን ካጣ አንድ አካል በላጩ አፉ ማለቱ ነው። አላህ እኮ سبحانه وتعالى የኔን ባሪያ ለኔ ባሪያ ግድተህ አፉ ብለህ በአፉ አውላው ምንድን ነኝ እኔ ነኝ ይላል አላህ سبحانه وتعالى። አንተ እኔ ኸልቄህ ሙሕታጁ ከጃዩ ደካማው ضዒፉ አፉ ካልክ እኔ ገኒዩን ሙጥለቁ ምንም የማልከጅለው ጌታ አፉ በማለት አውላው እኔ ነኝ ይልና አላህ ምን ይለናል እያልን ነው። አፉ ስንል الجزاء من جنس العمل። ስለዚህ አፉ ማለታችሁ ደግሞ ለእናንተ በላጩ እሱ ነው የምታውቁ ከሆናችሁ። ሌላ እንግዲህ የምታስፈራራ አያ አላህ Subhanahu Wa Ta'ala ሊነግረን ነው። ይህን እንግዲህ ሪባ ሙዓመላ ማድረግ ምን ማድረግ የሚያስቸግራቸው ሰዎች አሉ። ይሄ ሁሉ እንግዲህ አደም እስትሕዳር አልባዕስ ሙተው ተቀስቅሰው አላህ ፊት መቆማቸውን እንግዲህ ከመዘናጋት ከመርሳት ካለማስታወስ ሊሆን ስለሚችል እነዚህን ሁሉ አሕካም ሪባን ከነገረን በኋላ ደግሞ አላህ Subhanahu Wa Ta'ala ይችን አያ ይነግረናል። ወተቁ ይላል አላህ Subhanahu Wa Ta'ala ተጠንቀቁ፣ የውመን ቀንን ተጠንቀቁ፣ ቱርጀዑነ ፊህ ኢለላህ በዛ በቀን ውስጥ ወደ አላህ የምትመለሱበትን ቀን ተጠንቀቁት ይላል አላህ Subhanahu Wa Ta'ala። እንግዲህ ይህን መጠንቀቅ ማለት ምን ማለት ነው? ለዛ ቀን እዚሁ ዱንያ ላይ ዳረል ዐመል እያላችሁ መስራት አለባችሁ ነው። ይሄ አልሙዓመለ ሪባዊያ እሷን ትታችሁ ሐራም ያረኩባችሁን በአጠቃላይ ትታችሁ የታዘዝኳችሁን ያዘዝኳችሁን በመስራት ያንን ቀን ተጠንቀቁት። ወደ አላህ የምትመለሱበት የሆነውን ቀን እንግዲህ ተቁ ፊዕልና ፋዒል ነው። የውመን አሁን ዘርፍ አድርገን አይደለም የምናዓርበው ነፍሰ اليوم ስለሆነ የምንፈራው الفعل لم يقع فيه وإنما እሱ ራሱ ነው መፍዑል ቢህ ተብሎ ነው የሚተዓረበው። የውም من الظروف المتصرفة ترجعون የሚለው የኛ አቀራር አሁንም መብኒ لما لم يسمى فاعله ነው بضم التاء وفتح الجيم واتقوا يوما ترجعون فيه إلى الله ብለው የሚቀሩ አሉ። في كلا القراءتين አሁንም أو في كلتا القراءتين ጁምላው في محل النصب يوما ላለው ናዕት ነው የሚሆነው። ቃዒዳችን እንግዲህ الجمل والظروف والجار والمجرور بعد النكرات ምን እንላለን? أውሳፍ። ثم توفى ከዛ የምትሞላበትን ቀን كل نفس ሁሉም ህይወት ما كسبت የሰራችውን وهم لا يظلمون የማይበደሉ ሲሆኑ የሰሩትን ስራ የሚመነዱበትን የሚሞሉበትን ቀን እዚሁ ዱንያ እያላችሁ ተጠንቀቁት፣ ፍሩት። ስለዚህ እንግዲህ ተቅዋ ያሸበብ ተቅዋ የይን ነው ይላሉ። ተቅወል ዒባዳ ከሆነ ለአላህ እንጂ አይቻልም። ተቅወል ሐዘር ከሆነ አንበሳም ትፈራለህ። ይህንንም የውመል ቂያማን ምን ታደርገዋለህ እያልን ተቅወል ሐዘር ትፈራለህ። ፊል ቁርአን ወፊል ሐዲስ እንግዲህ ወተቁ ዳዕወተል መዝሉም አው ወተቂ ዳዕወተል መዝሉም አሉት። ብዙ ሐዲሶች አሉ፣ ብዙ አያቶችም አሉ። ስለዚህ ወየኻፉነ የውመን ካነ ሸሩሁ ሙስተጢራ ኸውፈል ሐዘር። አንዳንድ ብዥታዎች እንግዲህ እንዳያመጡ ዒባዳን ለአላህና ለሌላ የሚሰጡ አካል እኮ ምንድን ነው የሚፈልጉት? ሙተሻቢሃት ያመጡልህና ወተቁ የውመን ብሎ የለ ሊልህ ይችላል። አሁን በተባለው ተፍሲል ሲሆን አፉን ይይዛል። ጠይብ ስለዚህ የዚህን አያ ተፍሲር እናይና ሰዓት ካለ የሚቀጥለውን አያ ከሌለ ኢንሻአላህ ኑአጅሉሁ ሊገድን ኢንሻአላህ። ለማ ዘከረ አላሁ ሓለተ ልሙንፊቂነ في سبيل الله እንግዲህ ኢንፋቅ የሚያደርጉትን ጸባይ አላህ ያወሳ ጊዜ وما لهم من الله من الخيرات አላህ ዘንድ እንግዲህ ለነሱ ያላቸውን ኸይራት ያወሳ ጊዜ وما يكفر عنهم من الذنوب والخطيئات ذكر الظالمين የለማ ጀዋብ በዳዮችን ደግሞ እነዛ አሁን የተቀሩ አንቀጾች ላይ አላህ አወሳ። أهل الربا والمعاملات الخبيثة ያራጣንና ሐራም የሆኑ ሙዓመላቶችን ባለቤቶች እነሱን አወሳ። وأخبر أنهم يجازون بحسب أعمالهم ልክ በስራዎቻቸው መጠን እንደሚመነዱ አላሁ ስብሓነሁ ወተዓላ ነገረን። فكما كانوا في الدنيا في طلب المكاسب الخبيثة كالمجانين عوقبوا في البرزخ والقيامة أنهم لا يقومون من قبورهم إلى يوم بعثهم ونشورهم። بعث እንግዲህ መቀስቀስ ማለት ነው። نشور መሰብሰብ። إلا كما يقوم الذي يتخبطه الشيطان من المس أي من الجنون። መስን እንግዲህ በምን ፈሰሩ? ይሄ معنى المراد مስ ማለት እኮ يا شباب እንደዚህ መንካት ማለት ነው። ግን አሁን እዛ አያ ላይ መሱ የተፈለገበት مስ بالجنون በማሳበድ ማለት ነው። والصرع صرዕም ይቻላል መውደቅ ማለት ነው። وذلك عقوبة وخزي وفضيحة لهم وجزاء لهم على مراباتهم። እንግዲህ ሪባ ሙዓመላ ሪባወያ በማድረጋቸው ለነሱ ምንዳ ወሙጃሃረቲህም ቢቀውልህም ግልጽ እንግዲህ ስለተናገሩ እንዲህ በማለት ኢነማ البيع مثل الربا ፈጀመዑ ቢጀራአትህም በድፍረታቸው ማለት ነው። በይነማ አሐለ አላሁ ወበይነማ ሐረመ አላህ። እንግዲህ አላህ ሐራም ያረገውን እና አላህ ሐላል ያረገውን አንድ ነዋል። እንደውም ምን አረጉት ያ ሸባብ ተሽቢሁን ምን አረጉት እያልን አከሱ። ወስተባሑ ቢዛሊከ ሪባ እንደዚህ በማድረግ ሪባን ምን አረጉ አበቁ። ثم عرض تعالى التوبة على المرابين وغيرهم። ይህም ሆኖ እያለ አላሁ ስብሓነሁ ወተዓላ ተውበት እንዲያረጉ ደግሞ አላህ እያቀረበላቸው ነው፣ ሙራቢዎችም ሆነ ሌላ ወንጀል ሰሪዎች። فقال فمن جاءه موعظة من ربه መውዒዛን ሲፈስሩልን ልብ እንበል بيان مقرون به الوعد والوعيد። መውዒዛ የሚባለው እንግዲህ ማብራሪያ ማለት ነው። ያ ባይሆን ያ ማብራሪያ መልካም ተስፋ ቃልም የተጣመረበት የሆነ ዛቻም የተጣመረበት የሆነ። فانتهى عما كان يتعاطاه من الربا ከፈ ማለት ነው። انتهى ማለት فله ما سلف مما تجرأ عليه وتاب منه። እንግዲህ ያለፈ ከሆነ በጃሂልያ ያለፉ ሙዓመላዎች በእነሱ ምን የለበትም ብለናል። ሙአኸዛ የለም። ገንዘቡም እኮ ቢኖር ማለት ነው። በዛ የነበረው ሳያውቁ ከሆነ ቢኖርም ያን ገንዘቡን ገንዘብህ እኮ ነው የሚሆነው። ላ يؤاخذ ነው ቢሃ ሰው ገለው ምናምን ምናምን ከሆነ ምን ብለናል? ያ እንግዲህ ደኸለ الጃሂልያ እንዳለ አልፏል። ያለፈው አለው ለሱ። ወአምሩሁ ኢለላህ ፊማ ዩስተቅበል ሚን ዘማኒሂ ፈኢን እስተመረ ዐላ ተውበቲሂ ፈላሁ ላ ዩዲዑ አጅረ አልሙሕሲኒን። ወመን ዓደ በዕደ በያን ላሂ ወተዝኪሪሂ ወተወዑዲሂ ሊአክሊ ሪባ መዳላ ሊአክሊ ሪባ ነው ያለ የሚመስለው። ተወዑድ እንግዲህ ለአክሉ ሳይሆን ለማን ነው የሚሆነው? ዛቸው ሊአክሊ ሪባ ነው የሚሆነው። فأولئك أصحاب النار هم فيها خالدون. في هذا أن الربا موجب لدخول النار والخلود فيها. እዛ አያ ላይ ይህንን እንረዳለን አሉ። وذلك لشناعته አስጸያፊነቱ ما لم يمنع من الخلود مانع الإيمان። ልብ በሉ ቀይዱን እንግዲህ አያው የሚመራው እንደዚህ ነው። ባይሆን ما لم يمنع من الخلود أي في النار ነው مانع الإيمان። ይሄ ሙራቢው ምን እስካልሆነ ድረስ ሙእሚን ካልሆነ ነው። ሙእሚን ከሆነ ሌሎች ንሱሶች እንግዲህ ኢማን مثقال ذرة أو أدنى مثقال ذرة ያለው እሳት ውስጥ ምን አይሆንም ብለዋል ነቢያችን صلى الله عليه وسلم። ስለሆነ ያ ከሆነ وهذا من جملة الأحكام التي تتوقف على وجود شروطها وانتفاء موانعها አሉ ሌሎችም ከነዛ ጭምር ነው። وليس فيها أي في الآية حجة للخوارج كغيرها من آيات الوعيد ሌሎች آيات الوعيد ላይ ማስረጃ እንደሌላቸው ሁሉ እዚችም አያ ላይ للخوارج ማስረጃ የላቸውም። فالواجب أن تصدق جميع نصوص الكتاب والسنة ተአነውን ነው የጻፈው እናንተ تصدق ላይ ها ተአነኛ የጻፈው። فيؤمن العبد بما تواترت به النصوص من خروج من في قلبه أدنى مثقال حبة خردل من الإيمان من النار ومن استحقاق هذه الموبقات لدخول النار إن لم يتب منها። ሁለቱንም እንግዲህ ንሱሶች ማመን አለብን። በኹሉድ በኩል ከሆነ እንግዲህ አሁን እንደተባለው የኢማን ቅንጣት ታህል ያለው አይዘወትርም። ይሄ እንግዲህ ፈኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን ያለው ቅድም እንዳልነው እንግዲህ ሙስተሂል ከሆነ አውዱ እንግዲህ ወደ ተዘከረው ወደ ሁሉም ከሆነ ነው። አለዛ ተህዊለን ወተግሊዘን ነው እንዲህ የተባለው ብለው እዛ ወመን የቅቱል ሙእሚነ ሙተዓሚደን ፈጀዛኡሁ ጀሃነሙ ኻሊደን ፊሃ ወገዲበ አላሁ ዐለይሂ ወለዐነሁ ወአዐደ ለሁ ዐዛበን ዐዚማ ያለውን አያ ጅምሁሮች አህሉ ሱና ወልጀማዓ እንደሚፈስሩት ይህንንም አያ በዛ ጋና መሳሰሉ አያት አልወዒድ ጋር አስማምተን ነው የምንፈስረው። ثم أخبر تعالى أنه يمحق مكاسب المرابين يزيلونه ويربي صدقات المنفقين عكس ما يتبادر لأذهان كثير من الخلق። እንግዲህ ለአብዛኛዎቻችን ወደ ቀልባችን ፈጥኖ የሚመጣው ምንድን ነበር? አራጣ ሙዓመላ የሚያደርግ ገንዘቡ ይጨምራል ነው። ሰደቃ የሚሰጥስ ሙተባደሩ ምንድን ነው? ይላታል ይቀንሳል። በዛ ግልባጭ አላህ ምን ብሎ እየተናገረ ነው? የሙራቢዎችን ከስብ አላህ Subhanahu Wa Ta'ala ያብስባቸዋል፣ ያስወግደዋል። የሙንፊቆችን ሶደቃ ደግሞ ይጨምርላቸዋል። عكس ما يتبادر لأذهان كثير من الخلق أن الإنفاق ينقص المال وأن الربا يزيده، فإن مادة الرزق وحصول ثمراته من الله تعالى وما عند الله لا ينال إلا بطاعته وامتثال أمره، فالمتجرئ على الربا يعاقبه أي الله سبحانه وتعالى بنقيض مقصوده، وهذا مشاهد بالتجربة ومن أصدق من الله قيلا። ስለዚህ በተጅሪባም እንግዲህ ሙሻሃድ ነው አሉ። ተጅሪባ ኸይሩ ቡርሃን ከአዲላዎች ሁሉ ያሸባብ አዲላ ቀውያ የሚባለው ምን የሚባል ነገር ነው ብለን ተጅሪብ ጀርብ ሙራቢ አካል ሙፈልስ ሆኖ ነው የሚወጣው፣ አው ሙፍሊስ ሆኖ ይወጣል። وكذلك المعاملة الربوية لسوء الخاتمة من أسباب سوء ምንድነው ተብሏል። والعياذ بالله። طيب والله لا يحب كل كفار أثيم وهو الذي كفر نعمة الله وجحد منة ربه وأثم بإصراره على معاصيه። كل كفار أثيم ማለት ይሄንን። ومفهوم الآية ይሄ دليل الخطاب የሚባለው مفهوم المخالفة أن الله يحب من كان شكورا على النعماء تائبا من المآثم والذنوب. ثم أدخل هذه الآية بين آيات الربا وهي قوله إن الذين آمنوا وعملوا الصالحات وأقاموا الصلاة وآتوا الزكاة الآية لبيان እንግዲህ تعليሉ ثم أدخل ላለው ለምንድን ነው እዛ آيات الربا መካከል ያስገባው? لبيان أن أكبر الأسباب لاجتناب ما حرم الله من المكاسب الربوية تكميل الإيمان وحقوقه። እንግዲህ ይህንን ለማብራራት ነው። من المكاسب الربوية ለእሷን ለመራቅ ከምክንያቶች ሁሉ ከባዱ ትልቁ ምክንያት ምንድነው? ኢማንን ማሟላት፣ የኢማንን ሕቁቅ ማሟላት እሱ ነው። خصوصا إقامة الصلاة وإيتاء الزكاة። ኢቃመተ ላይ እንግዲህ الإعراب ሶስቱም ኢዕራቦች ይቻላሉ ብለናል። فإن الصلاة تنهى عن الفحشاء والمنكر والزكاة إحسان إلى الخلق ينافي تعاطي الربا إحسان الذي هو ظلم لهم وإساءة عليهم። እንደዛ ስለሆነ እንግዲህ ይህንን አያት እዚህ ያስገባት ለዚህ ነው። ወኢሳአቱን عليهم ነው إليهم ነበር የሚባለው። أساء عليه ነው أساء إليه ነው የሚባለው። طيب على كل حروف الجر ተተናወብ ብለናል። لا مشاحة. ثم وجه الخطاب للمؤمنين وأمرهم أن يتقوه ويذروا ما بقي من معاملات الربا التي كانوا يتعاطونها قبل ذلك، وأنهم إن لم يفعلوا ذلك فإنهم محاربون لله ورسوله. وهذا من أعظم ما يدل على شناعة الربا، حيث جعل المصر عليه በዛ በሪባ ላይ የቀጠለውን እንግዲህ አላህ ምን አረገው? በዛ ላይ የዘወተረውን محاربا لله ورسوله صلى الله عليه وسلم. ثم قال وإن تبتم يعني من المعاملات الربوية فلكم رؤوس أموالكم لا تظلمون الناس بأخذ الربا ولا تظلمون ببخسكم رؤوس أموالكم. رؤوس الأموال በማጉደል የላችሁም በመባል እንግዲህ እኮ አላህ Subhanahu Wa Ta'ala ረሒም ነው ቢዒባዲሂ፣ የሚጠቅመንን የሚጎዳንን ይነግረናል። ስለዚህ አንተ አስሉ ለሪባ ብለህ ነው የሰጠኸው፣ ሙዓመላው ኸቢስ ነው፣ ረእሰል ማልህም የለህም ብለን ምን ይበቃናል? ዜሮ መውጣት እኮ ነው። ግን አላህ Subhanahu Wa Ta'ala ረሒሙ ቢዒባዲሂ፣ መዘለምም የለም መዘለምም የለም። ያ የተባባላችሁ ታራጣው ዚያዳው እሱን እንዳትይዙት ከተብራራላችሁ በኋላ የረእሰል ማላችሁ የራሳችሁ ገንዘብ ስለሆነ እሱን ትቀበላላችሁ። አትዘልሙም አትዘለሙ። እምቢ ብላችሁ ما بقي من الربا የማትተው ከሆነ ደግሞ فأذنوا بحرب من الله ورسوله። ነገሩ ከበዳለ ስለሆነ በሹቡሃቶች እንግዲህ عباد الدينار الدنانير وعباد الدراهم የሚያመጡት ሹቡሃቶች አሏቸው ብያለሁ። لخطر المسألة እንደዛ ሙስሊሙን እኮ እዚሁ ስላስገቡት ነው ያሸባ። አሁን ሰው ሪባን በጣም ቀላል አድርጎ ነው የሚያየው። አንተን እንደውም ምን አድርጎ ያያል? ምንም የማታቅ እቺ ሰውዬ ምንም የማታቅም ብሎ አንተን የሚያደርግህ ደርዊሽ የመስጂድ ደረሳ ምንም የማታቅ እሱ ደግሞ ነቄ ሸባብ ሽብሃ የሚያመጡት ነገር አንቱም አዕለሙ ቢኡሙሪ ዱንያኩም ብለዋል ይላሉ። ደግሞ አንዳንዱ ስለ ሙዓመላ እኮ እስልምና ያገባዋል። ምን ቀራው አያ أطول آية في القرآن ልብ እንበል። አሁን ያቆምኩባት አያ أطول صفحة كاملة አንድ አያ እኮ ብቻ ነው። ስለምንድን ነው የምትናገረው አያው? ስለ ሙዓመላ በይነ الناس። ስለዚህ አንቱም አዕለሙ ቢኡሙሪ ዱንያኩም እኛ ተረድተነዋል፣ እነሱ አልተረዱትም። ይህንን ነው እኮ የምንለው ባጭሩ አሸባብ። ያ ሒረፍ ነገር እየሽኩ ሙዓመላ በይነ الناس አይደለም። ሒርፋ አንተ አንድ ስራ ኑሮ የእጅ ስራ ስራህን እንደምትሰራ የምታውቀው አንተ ነው። እስልምና ሐላል ሐራሙን ያብራራልሃል። ይሄንን ነገር ይሄንን እንዴት እንደምትነፋው ይሄ እኮ በንፋስ ነፍተውት ነው። ትንሽ ነገር ናት እኮ ይቺ ያሸባብ ስትመጣ አታውቋትም፣ ታውቋታላችሁ። አየር አለ ይነፋዋል። እንደዛ ንፋ አይልህም። ሒርፋ ነዋ። አንተ በዘካት ትነፋዋለህ፣ ታሽገዋለህ፣ ትዘጋዋለህ። እዛም ላይ እያዳቀኑ ነበር። መስአላው መስአላ ምንድነው እያልን ነው። ሒረፊ እንጂ በሐላል በሐራም በኩል ቁርአንና ሐዲስ ዲናችን ባለው ሙዓመላችን መሆን ያለበት በሱ ነው። ተፍሲል አያዋ ስትፈሰር ደግሞ ይመጣልናል። ወንዋሲ طيب فكل من تاب من الربا فإن كانت معاملات سالفة እንግዲህ የካነትን ስም እሷ ውስጥ አድርገን ሙዓመላትን ምን ልናረገው ኸበሯ ሳሊፈተን ነዕት ፈለሁ ማ ሰለፈ ወአምሩሁ መንዙሩን ፊህ። እንግዲህ ያለፈ ከሆነ ይሄ ሑጃ ሳይደርስ ያረከው ከሆነ ያ ያለፈው አልፏል፣ ገንዘብህ ገንዘብህ ነው የምንለው። ከተወበትክ ወደፊት ላለው ጉዳይህን እንግዲህ አላህ Subhanahu Wa Ta'ala ያውቃል፣ እዛም ላይ ፈስረዋል። ወኢን ካነት ሙዓመላትን መውጁደተን ሙዓመላዋ ቀይደ አልውጁድ ከሆነ የተገኘች ያለች ከሆነ ወጀበ ዐለይሂ አን የቅተሲረ ዐላ ረእሲ ማሊሂ ረእሰል ማልህን ብቻ ነው መውሰድ የምትችለው። እንግዲህ እኮ አሁን ይሄ ከሪባ ከአራጣ ነፃ የሆነ ባንክ እያሉ በሹባክ ይከፍታሉ። አሁን ብኑክ ሙስተቂላም ከፍተዋል። ውስጡን ያራቡታል ይባላል እኮ ገንዘቡን የምታስቀምጠውን ገንዘብ ምን ያደርጉታል ይባላል። ዩራቡነ ቢሂ። አንተ አማራጭ ካገኘህ አስለን እንደዛ አይነት ቦታ መሄድ የለብህም። ላኪን አልሱስ እቤትህ መኖሩን ካወቁ አያስቀምጡልህም። አኸፉ ደረረይን ምን ታደርጋለህ? ዲናችን እኮ መሪን ነው ያሸባ።
ወዲዓ ብለህ ታስቀምጠዋለህ። እነሱ አራቡት አላራቡት ለአንተ እኛ በዛሂር ነው እኛ ከሪባ ነፃ ነው ብለዋል። ታስቀምጣለህ እነሱ ጋር። አንተ እኮ ሙዲዕ ነህ፣ አስቀማጭ ነህ። ከዛ በኋላ ወለዱ የሚያገባህ ነገር የለም። ለነሱ አትተው ምን አትበል ምን አትበል እያሉ የሚያጭበረብሩ አስሓቡ الዓባያት ወአስሓቡ الዕመም አስሓቡ ሻላት አላህ ዘንድ የሚጠብቃቸውን ጀዛ ፈርተው ከፈታዋ ሙዕወጃ መመለስ ይኖርባቸዋል። ወነተመና ለሁም ዛሊክ። ጠይብ፣ ስለዚህ ቀይደል ውጁድ ካለች ሙዓመላዋ ምን ታረጋለህ? ወኢን ካነት ሙዓመላት መውጁደተን ወጀበ ዐለይሃ አን የቅተሲረ ዐላ ረእሲ ማሊሂ ፈኢን አኸዘ ዚያደተን ፈቀድ ተጀረአ ዐለ ሪባ። ከገንዘቡ በላይ ጭማሬ ከወሰደ በሪባ ላይ ተዳፍሯል። ወፊ ሀዚህ ልአየቲ በያኑን ሊሕክመት ሪባ። አያው ላይ እንግዲህ የሪባ ሐራም የተደረገበትን ጠበብ ሕክማውን፣ ዒላውን፣ ሰበቡን ማብራራ ወአነሁ የተضመኑ الظلم للمحتاجين بأخذ الزيادة وتضاعف الربا عليهم وهو واجب إنظاره ولهذا قال لما زقيته ያጡ ጊዜ الحكم ምንድነው የምንለው? ያንንም እኮ ከዛ አያ እንረዳለን ይላሉ። وإن كان ذو عسرة فنظرة إلى ميسرة الحكم يدور من እንላለን يا شباب ከዛ አያ ይዘው مع علته وجودا وعدما ዑስሩ እስካለ ድረስ وجوب الإنظار ምን ይሆናል? ቀጥላል። ዑስሩ بدل الله عسره باليسر ምን ይሆናል ሕክሙ? ቀራ መቀበል አለ በዛ ጊዜ። طيب ولهذا قال وإن كان ذو عسرة فنظرة إلى ميسرة أي وإن كان الذي عليه الدين معسرا لا يقدر على الوفاء وجب على غريمه أن ينظره إلى ميسرة. غريم እንግዲህ من الألفاظ المشتركة አበዳሪም ማለት ይሆናል ተበዳሪም ይሆናል። አሁን ግን እዚህ في هذا المكان ለማን ነው መድዩን እዛ ላይ عليه الدين ስላለፈ ይሄ ገሪም ማለት አሁን ምን ማለት ነው? አበዳሪ ማለት ነው። በአበዳሪው ላይ ግድ ይላል። ያንን أن ينظره ማለት መድዩኑን إلى ميسرة وهو يجب عليه وهو ደግሞ ይሄ ማን ነው መድዩኑ يجب عليه إذا حصل له وفاء بأي طريق مباح أن يوفي ما عليه ካገኘህ ደግሞ ነቢያችን صلى الله عليه وسلم مطل الغني ምን ብለዋል? في رواية ظلمنا وفي رواية أخرى يحل عرضه وعقوبته እያለ አንተ ደሃ ነህ ብሎ እያዘገየህ ነበር። ያችን ተጠቅመህ ገንዘብ አግኝተህ ለራስህ እንግዲህ ቲጃራህን እያካሄድክ ከሆነ ምንድን አለ ውስጥ ትገባለህ? መጥሉል ገኒይ ظልም እየዘለምከው ነው አበዳሪ። በሌላ አባባል يحل عرضه وعقوبته እያለው የሰው ደይን አልሰጥም እያለ ነግዛሬ የሚል እንግዲህ ዛሊም ነው ብለህ ልታማው ትችላለህ። ዕርድ ማለት እሱ ነው። ልታሳስረው ልታስገርፈውም ታዕዚር ልታስደርገው ምን ትላለህ እያልን ነው። طيب ዲናችን እንግዲህ ሁሉንም كل ذي حق حقه የሚሰጥ ዲን ነው። ስለዚህ ያኛው እስካጣ ድረስ ማቆየት ግደታው ነው። አፉ ቢልልት ደግሞ አውላው እሱ ነው። ይሄኛው ደግሞ ጊዜ ተሰጥቶታል። ከዛ ጊዜ በኋላ ሐላል በሆነ መልኩ አሁንም እኮ يا شباب ብድሬን ልከፍል ብሎ በሪባ መበደር አይችልም። ላ ሙባህ በሆነ መልኩ ገንዘብ ሐላል በሆነ መልኩ አግኝቶ ሰዳድ ደይኑን የሚከፍለው ካለው መስጠቱ በሱ ላይ አሁንም ግዴታ ይሆናል። ወኢን ተሰደቀ ዐለይሂ ገሪሙሁ አበዳሪው ደግሞ ቢሰድቀው በሱ ላይ ቢሰድቅ بإسقاط الدين كله أو بعضه فهو خير له خير للمتصدق ويهون على العبد التزام الأمور الشرعية واجتناب المعاملات الربوية والإحسان إلى المعسرين علمه يهون فاعل بأن له يوما يرجع فيه إلى الله ويوفيه عمله ولا يظلمه مثقال ذرة كما ختم هذه الآية بقوله واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون. والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.